ሰላም የተወደዳችሁና የተከበራችሁ የዚህ ቻናል ተከታታዮች፣ እንደምን አላችሁ? ዛሬ ደግሞ አዲስ ቪዲዮ ይዤላችሁ መጥቻለሁ ማለት ነው። እንግዲህ ቴሌግራም ላይ የሆነ group ከፍተን group ኣችን አልጨምር ላለን ሰዎች መፍትሄ ይሆናል ብዬ ነው ይዤ የመጣሁት። ከዛ በተጨማሪ ደግሞ አዲስ group ከፍተን እንዴት group ኣችን በቀላሉ መጨመር እንችላለን፣ ወይም ደግሞ ቻናልም ሊሆን ይችላል፣ ቻናላችን እስከፈለግነው ቁጥር ድረስ ማሳደግ እንዴት ይቻላል? አሁን ብዙ ሰዎች ለምሳሌ ምን ያደርጋሉ መሰላችሁ? የሆነ ብር እየከፈላችኋቸው በጣም ብዛት ያለው ለምሳሌ 100 ሰው ወይም 200 300 ሰው add አድርጎ የሆነ ብር ለመክፈል እንስማማና add ያደርጉልናል። ስለዚህ ያ ምስጢሩ እንዴት ነው? እንዴት አድርገው ነው እነዛ ሰዎች add የሚያደርጉላችሁ የሚለውንም በዛው እናያለን ማለት ነው። So የመጀመሪያው እንግዲህ ምንድን ነው? ቴሌግራም እንገባለን። ቴሌግራም እንገባለን። ከዛ በኋላ እንግዲህ ያልኩትኝ ከመጀመሪያ create ከምናደርግበት step እጀምራለሁ ማለት ነው። ወይ group ወይ channel create አደርጋለሁ ማለት ነው። ከዛ create ካደረኩ በኋላ በአንዴ በጣም ብዙ ሰው add ማድረግ መቻል የሚያስችለኝን style ወይም system ነው ማሳያችሁ ማለት ነው። አሁን የት ነው የምገባ? ቀጥታ እዚች ገባና ምን አደርጋለሁ? Okay, new group ወይም new channel አንዱን እመርጣለሁ። ለምሳሌ group መፍጠር ፈለኩ። ከዛ በኋላ የ group ኡን ስም አስቀምጣለሁ። የ group ኡን የማስተማሪያ ስለሆነ ምንድነው trial ወይም ሙከራ ልበለው፣ trial አልኩት። ከዛ next። ከዛ በኋላ ምንድን ነው የማደርገው? እንግዲህ እንደምታዩት እነዚህ ሰዎች contact ኤ ላይ ያሉ ሰዎች ናቸው። ከፈለኩ ከ contact ኤ add ማድረግ እችላለሁ። ነገር ግን እኔ ከ contact ውጭ ነው add ማድረግ የፈለኩ ልበል። Okay፣ ስለዚህ ከ contact ውጭ add ማድረግ ከፈለኩ ቀጥታ የመጀመሪያው step ምንድነው ማድረግ? Username መጠቀም ነው። አሁን ይኸው ተመልከቱት፣ add members ይልና እስከ 200 ሺህ ድረስ፣ ይሄ 200 ሺህ ድረስ ነው። Group ላይ ከ200 ሺህ በላይ ምን ማድረግ አይቻልም፣ ማለፍ አይቻልም። 200 ሺህ ነው group maximum limit ኡ። ቻናል ከሆነስ? ቻናል ከሆነ ደግሞ ከዛ በላይ ይቻላል። የቻናሉንም የማሳይ ነው የሚሆነው ማለት ነው። ስለዚህ ምን አደርጋለሁ? At ስላለው at ልና የምፈልገውን username እጽፋለሁ። ለምሳሌ ብዙ username ብዙ ስም ያላቸው ሰዎች እስኪ እንገምት። ለምሳሌ ሜሮን የሚባል፣ ቅድስት፣ መቅደስ ምናምን የሚባሉ ስሞች ብዙ ጊዜ እኛ ጋር ላይ እንጠቀምባቸዋለን። ስለዚህ ለምሳሌ @መቅደስ መቅደስ መቅደስ one አልኩት ለምሳሌ። Okay፣ አሁን @መቅደስ1 ስል መቅደስ one ን የሚጠቀም username ይመጣልኛል። Load እያደረገ ነው፣ እንጠብቀው። አሁን መጥቶልኛል፣ ተመልከቱት። እንግዲህ እዩት፣ ይህ ሁላ መቅደስ one የሚባል username የሚጠቀም ነው። Okay፣ አሁን ምን አደርጋለሁ? ይችን ኮፒ አደርጋታለሁ። እዚች ላይ እንዳታስቸግር፣ እዚች ላይ ይችን select አደረግና control plus C copy አረኳት። ከዛ ኮፒ ካረኩ በኋላ ይችን select፣ okay። ከዛ በኋላ ምን አደርጋለሁ? Control plus V paste አደርጋለሁ። ይችንም ኮፒ፣ ከዛ አሁንም control plus V፣ ከዛ ይችንም ማስገባታለሁ። ከዛ እዩት፣ እደጋግመዋለሁ ይህን step። Okay, I mean ቆይ አንዴ። Okay፣ ከዛ በኋላ አሁንም control plus V፣ ያላረኳት ማን ቀረች? ይቺ ሴት አለች። ከዛ መቅደስ መላኩ። Okay፣ ከዛ አሁንም V፣ ከዛ በኋላ ማን ቀረ? መቅደስ። Okay፣ አሁንም control plus V፣ ከዛስ መቅደስ ገብረ ዮሐንስ። እሺ፣ አሁን ስንት መቅደሶችን አደረኩ? በጣም ብዙ መቅደስ አደረኩ። አሁን ይሄ መቅደስ one በሚል username ነው። ሌላ ደግሞ @መቅደስ12 ልበለው እስቲ ቆይ ከመጣልኝ። Okay፣ መቅደስ 12 ደግሞ በጣም ብዙ መጣ። አሁንም እዚህ ላይ ይኸው። ከዛ ይህን select አደረግና ኋላ ከምጽፍ ብዬ ነው በነገራችሁ ላይ ይህን ኮፒ የማደርገው፣ ብዙ ጊዜ እንዳይፈጅብኝ control plus copy። ከዛ መቅዲን select አደረኩ። ከዛ control plus V paste አደረኩት እዚህ ላይ ቅድም የጻፍኩትን።
ከዛ በኋላ መቅደስ ሲሳይ፣ control plus V፣ አሁንም መቅደስ፣ ከዛ control plus V፣ ከዛ መቅዲ። Okay፣ አሁንም መቅደስ 12 ብዬ ጻፍኩኝ። መቅደስ new፣ አሁንም መቅደስ @መቅደስ12 ብዬ ጻፍኩ። Okay፣ መቅዲ። Okay፣ አሁን ደግሞ ሌላ መቅዲ ልጻፍ። At ወይም የቅድሙ እንዳለ ሆኖ መቅደስ 2 ብዬ ደግሞ search ላርግ። Okay፣ መቅደስ 2 ብዬ search ሳደርግ ደግሞ ምን ይመጣልኛል? እዩት። በመቅደስ 2 ደግሞ በጣም ብዙ ሰዎች መጡ። እነዚህ የመቅደስ 2 username ባለቤት ናቸው። ከዛ ይህን copy mean copy፣ ከዛ መቅደስ ሽፈታ ነው ምናምን የሚላለ select፣ ከዛ አሁንም ይህን V ላለው፣ ከዛ ይሄው አሁንም ይሄው። Okay፣ ሌላ ያሬድ፣ ከዛ ማን ቀረኝ? መቅደስ ፍስሐ። Okay፣ አሁን 25 ሰዎች 25 መቅደስ አግኝቻለሁ በዚህ username። እንግዲህ ስጽፍ ሊያወዛግባችሁ ይችላል። እኔ copy paste እያደረኩት ስለሆነ ነው። እዚህ ላይ ኮምፒውተሩ ላይ copy paste እያደረኩት ስለሆነ ነው። አሁን ደግሞ መቅደስ ማን ብዬ ልጻፍ? ይሁት @መቅደስ2 ነበር አይደል? መቅደስ 3፣ መቅደስ 3 የተባለ username ደግሞ አንድ ሰው ብቻ መጣ በአጋጣሚ። እሺ፣ መቅደስ 4፣ መቅደስ 4፣ መቅደስ 4፣ መቅደስ 4 የሚባል username የለም። እሺ፣ መቅደስ 5ስ? መቅደስ 5 ደግሞ ሶስት ሰዎች መጡልኝ። መቅደስ 5። እሺ፣ አሁንም መቅደስ 5 ይቻለች። መቅደስ 5፣ I mean 5፣ መቅደስ ዳኝ። Okay፣ ሌላ ደግሞ መቅደስ ስንት? መቅደስ 6፣ አንድ ሰው ብቻ። መቅደስ 10፣ እነዚህ ቅድም አድርጊያቸዋለሁ ማለት ነው። መቅደስ 7፣ መቅደስ 7። Okay፣ መቅደስ የአየ የምትልና መቅዲ የሚል መጣ። Okay፣ የመቅደስ ይበቃ። ከዚህ በኋላ የኔ 31 መቅደስ የሚባል ስም። ከዛ ደግሞ ሌላ በጣም at ማልበል @ሜሮን ሜሪ፣ ሜሪ 1 ወይ okay፣ ሜሮን ሜሮን መጡልኝ። ለምሳሌ በሜሮን ውስጥ የሚተዳደሩ ባለ username ኦች ማለት ነው። Control plus ምን copy control okay። ከዛ MM ን select አደርጋለሁ። ከዛ ሜሪ። Okay፣ አሁንም ማርጃ የሚል የውጭ ነው መሰል ይሄ። Okay፣ ከዛ አሁን ደግሞ ማሪያ የሚል ደግሞ ይሄ የውጭ ነው። Okay, whatever it is፣ እኔ ግን እንዴት እንደሚሆን ነው እያሳያችሁ ያለሁት ማለት ነው። ስለዚህ ሜሪ፣ አሁንም ሌላ ሜሪ ልጨምር። ሜሪ 2፣ ሜሪ 2። በሜሪ 2 ውስጥ ደግሞ እነዚህ አሉ። ወይም ቆይ እስቲ ሜሪ double አለው እንደዚህ ላይ ሜሪ ሜሪ። Okay፣ እነዚህን ሜሪዎች ልጨምራቸው። ለምሳሌ control plus copy፣ ከዛ okay፣ ከዛ በኋላስ አሁን እነዚህን አደረግኩ። ከዛ ሌላ ስም እስኪ ልፈልግ ከሜሮን እና ከመቅዲ ውጭ ሌላ ቅድስት የሚል አለ። ቅድስት at ሚን @ቅድስት፣ ቅድስት። Okay፣ @ቅድስት1። Okay፣ አሁን በቅድስት ውስጥ ይሄ ሁላ መጣ። ከዛ እነዚህን ቅድስት ተብዬዎች control plus copy እነዚህን እመርጣለሁ። Okay፣ እዚህ ደረጀ መንግስቱ፣ ቅድስት፣ ቅድስት ተስፋዬ፣ ቅድስት፣ okay፣ አሁንም ሜሪ፣ ከዛ ቅዱስ። እስቲ ደግሞ ወንድ ልፈልግ። ወንድ ለምሳሌ at የወንድ በጣም ብዙ ስም የሚጠቀም ጆኒ፣ አበበ፣ አበበ famous ስም እንዴ? አበበ እዩት። አበበ፣ at አበበ የሚጠቀሙ ሰዎችን እዩዋቸው። At አበበ የሚጠቀሙ ሰዎችን ተመልከቱ። አበበ ብቻ። እዚህ control plus copy ልበለው። ይህን ስም የጻፍኩትን ሁለተኛ እንዳልጽፍ ይህን እመርጣለሁ። አበበ ብዬ ጽፋለሁ። አሁንም ይህን እመርጣለሁ። አበበ ብዬ ጽፋለሁ። Okay. ከዛ አበበ one፣ አበበ one፣ አበበ one ደግሞ እነዚህ አሉኝ። አበበ one። ከዛ ይህንን ኮፒ ላድርገው። Okay፣ ከዛ አያችሁ ስንት ደረስኩ? 59፣ almost 60። ቆይ 60 ልሙላውና ልጨርስ። ምክንያቱም የ sample አበበ two፣ አበበ two ደግሞ እነዚህ አሉ። ለምሳሌ አበበ two ይሄን፣ okay፣ 60 ሰው መረጥኩ ማለት ነው። ግን ያው እኔ ለማሳየት ያክል ነው እንጂ ሳልሰለች 200 ሰው ሞልተን ማደር እንችላለን ማለት ነው። 200,000 ሰው በአንዴ መሙላት እንችላለን። ከዛ በኋላ ምንድነው የማደርገው? Create, create, create። ይኸው በስንት ሰው? 60 ሰው ነበር የሞላው አይደል? ከ60 ሰው ስንት ሆነ? 54 ሰው፣ 54 members ይላል። 54 members እዚህ ላይ እንደምታዩት 54 members የሆነበት ምክንያት ምንድን ነው? 60 ሰው እንትን ብለን privacy የሚባል ነገር አለ። Privacy ማለት አንዳንድ ሰዎች ሰው group ላይ እንዳይቀላቅላቸው privacy ያቸውን ያስተካከሉ ሰዎች አሉ። ስለዚህ በዛ ምክንያት አራቱ ሰዎች ቀንሰዋል ማለት ነው። ከዛ በኋላ ምንድን ነው እናደርግ? ይህንን እዚህም እንትን አልኩት አይደል? Create አደረኩት። Create ካደረኩ በኋላ እዚሁ ላይ ገብቼ add member የሚል አለ። Add member እገባለሁ። ልክ የቅድሙን step ደጋግመዋለሁ። የቅድሙን step አበበው ለምሳሌ አበበ three እልና ከዛ እነዚህን ሰዎች add ማድረግ። ለምሳሌ የመጀመሪያውን ይህንን add አረጋለሁ፣ ይህን add አረጋለሁ፣ ይህን add አረጋለሁ፣ ይህንም add አረጋለሁ፣ ይህንም add አረጋለሁ። Okay፣ 59። ከዛ በኋላ ሌላ ደግሞ ሌላ ስም እጽፋለሁ። አበበ six። Okay፣ አበበ six በጣም ብዙ ሰው አለ። ለምሳሌ አበበ six፣ እሺ፣ okay፣ ከዛ እንደዚህ እናደርጋለን ማለት ነው። So ይህንን ምን አደርጋለሁ? Add channel ላይም እንደዚህ እናደርጋለን። ከዛ ይኸው በአንዴ 54 ሰው ከእንትኔ አይደለም ይሄን ያመጣሁት። አሁን እነዚህ member ኦች ከ contact ኤ አይደለም የመጡት፣ ከ contact ኤ አይደለም የመጡት፣ ያቸው 54 ሰዎች። አሁን እነዚህ ሰዎች የዚህ group አባል ሆኑ ማለት ነው። ስለዚህ በዚህ መልኩ group ኣችንን በቀጥታ በአንዴ ማሳደግ እንችላለን ማለት ነው። ቪዲዮውን እስከ መጨረሻው ድረስ ስለተከታተላችሁ አመሰግናለሁ። ጥያቄ ካላችሁ comment ላይ ታስቀምጡልኛላችሁ። እንግዲህ ይህ በ PC ነው ያቀረብኩት፣ በስልክም እንደዚህ ነው። ግን በ PC copy paste ለማድረግ እና ለመጻፍ ምናምን ቶሎ ቀላል ስለሆነ ነው እንጂ በስልክም ተመሳሳይ ነው። በስልክም ያለው ተመሳሳይ ነው። So በቀላል መንገድ እንደዚህ አድርገን ቻናላችንን ወይም group ኣችንን ማሳደግ እንችላለን ማለት ነው። እስከ መጨረሻው ድረስ ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። Like፣ share፣ subscribe ማድረግ እንዳይረሳ። ሰላም ሁኑልኝ።